بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى ባለፈው የጀመርነውን ትምህርታችንን የምንቀጥል ይሆናል። እንግዲህ ባለፈው ትምህርታችን ላይ ሁለተኛውን የላኢላሃ ኢለላህን ሸርጥ ተመልክተን ነበረ። ዛሬ ደግሞ ሶስተኛውን የላኢላሃ ኢለላህን ሸርጥ የምንመለከት ይሆናል። እሱም አልኢኽላሱ፣ ኢኽላስ ነው። ኢኽላስ ብሎ ማለት ስራን ለአላሁ ተባረከ ወተዓላ ጥርት አድርጎ መስራት ማለት ነው። ኢኽላስ ብሎ ማለት ስራን ለአላሁ ተባረከ ወተዓላ ጥርት አድርጎ መስራት፣ አልሙናፊ ሊሽርክ፣ ሽርክ የሚባልን ነገር ያስወገድንና ያራቅን ስንሆን ማለት ነው። እንግዲህ የአብዛኛው ማህበረሰባችን ላኢላሃ ኢለላህ ማለቱ ሳይቀርበት፣ ወላኪን ግን ላኢላሃ ኢለላህ ከማለቱ ጋራ ከአላህ ውጭ ላለ አካል ያርዳል፣ ከአላህ ውጭ ላለ አካል ይሳላል፣ ከአላህ ውጭ ያለን አካል ድረሱልኝ ይላል፣ ከአላህ ውጭ ያለን አካል የተለያዩ ልመናዎችን ሲለምን ይስተዋላል። ይህ ትልቅ የሆነ ስህተት ነው ማለት ነው። የሰው ልጅ ላኢላሃ ኢለላህ ካለ ከአላህ ውጭ ያለን አካል ሊለምን አይገባም። ከአላህ ውጭ ያለን አካል ድረስልኝ ሊል አይገባም። ከአላህ ውጭ ያለን አካል የተለያዩ ጥሪዎችን ሊያደርግ አይገባም። ምናልባት የሰው ልጆች የሚችሉት ነገር ካለ ብንተባበር ችግር አይኖረውም። ምክንያቱም አላሁ ተባረከ ወተዓላ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ባለን አናቀጽ መሰረት በመልካም ነገር ላይ ተጋገዙ፣ በመጥፎ ነገር ላይ ግን እንዳትተጋገዙ ያለንን የቁርአን አናቀጽ መሰረት በማድረግ በመልካም ነገር ላይ እኛ በምንችለው ብንተባበር ችግር የለውም። ወላኪን ግን የሰው ልጅ የማይችለውን ነገር ድረስልኝ፣ ይህን አድርግልን ብለን የሰው ልጆችን መጠየቅ ፈጽሞ አይቻልም። ለምሳሌ በሀገራችን ላይ ከአላህ ውጭ ያለን አካል ልጅ ድረሱልኝ የሚል አለ። ከአላህ ውጭ ያለን አካል የተለያዩ ልመናዎችን የሚለምን አካል አለ። ይህ ታላቅ የሆነ ስህተት ነው። ምክንያቱም የሰው ልጅ ልጅ ሊሰጥ አይችልም። የሰው ልጅ ዝናብ ሊሰጥ አይችልም። የሰው ልጅ የተለያዩ አላሁ ተባረከ ወተዓላ እንጂ የማይችለውን ነገር ሊተገብሩ አይችሉም። ስለዚህ ይህ ካልሆነ ደግሞ ከአላህ ውጭ ያለን አካል መለመን ፈጽሞ አይፈቀድም ማለት ነው። ስለዚህ ኢኽላስ ብሎ ማለት ስራዎቻችንን ለአላህ ጥርት አድርገን ከእሱ ውጭ ያለን አካል ሳንለምን፣ ከእሱ ውጭ ያለን አካል ሳንጠይቅ ስራችንን ለአላሁ ተባረከ ወተዓላ ብቻ ማድረግ ነው። ይህንንም ስንል ከማስረጃ ተገድፈን ነው። አላሁ ተባረከ ጀለ ወዓላ በተከበረ አየቱ ምን ይለናል? ወማ ኡሚሩ ኢላ ሊያዕቡዱ ላሃ ሙኽሊሲነ ለሁ ዲነ ሑነፋአ። ወማ ኡሚሩ አልታዘዙም፣ ኩፋሩ ቁረይሾች አልታዘዙም። እንደዚሁም የእነሱን አካሄድ የሚሄዱ በዘመናችንም ያሉ አጋሪያኖችም ይካተቱበታል ይህን ነገር ማለት ነው። ስለዚህ አጠቃላይ ከአላህ ውጭ ያለን አካል የሚጣራ፣ ከአላህ ውጭ ያለን አካል ድረስልኝ የሚል አካል በጠቅላላ አልታዘዙም። ኢላ ሊያዕቡዱ ላሃ፣ አንድ የሆነውን አምላካችንን አላሁ ተባረከ ወተዓላን ብቻ ሊያመልኩ ቢሆን እንጂ ፈጽሞ አልታዘዙም። ኢላ ሊያዕቡዱ ላሃ፣ አንድ የሆነውን አምላካችንን አላሁ ተባረከ ወተዓላን ብቻ ሊያመልኩ ቢሆን እንጂ፣ ያም ደግሞ ሲያመልኩ ሙኽሊሲነ ጥርት ያደረጉ ሲሆኑ ማለት ነው። ለሁ ለአላሁ ተባረከ ወተዓላ አዲነ አይል ዓመል ማለት ነው። ስራዎቻቸውን ተግባራዎቻቸውን ለአላሁ ተባረከ ወተዓላ ብቻ ጥርት ያደረጉ ሲሆኑ፣ እምነታቸውን ለአላህ ብቻ ጥርት ያደረጉ ሲሆኑ፣ አምላካችንን አላሁ ተባረከ ወተዓላ ብቻ ሊያመልኩ ቢሆን እንጂ ፈጽሞ አልታዘዙም። ከአላህ ውጭ ያለን አካል እንዲያመልኩ፣ ከአላህ ውጭ ያለን አካል እንዲጣሩ፣ ከአላህ ውጭ ያለን አካል ሌላ አምላክ አድርገው እንዲይዙ ፈጽሞ አልታዘዙም። እንግዳሳ የሰው ልጆች በጠቅላላ የታዘዙበት ዋነኛው ትልቁ ዓላማ ምንድን ነው? አምላካችንን አላሁ ተባረከ ወተዓላን ብቻ ሊያመልኩ በችግርም ጊዜ በድሎትም ጊዜ በማንኛውም አሕዋላቸው ላይ አንድ የሆነውን አምላካችንን አላሁ ተባረከ ወተዓላን በብቸኝነት ሊያመልኩ ቢሆን እንጂ ፈጽሞ አልታዘዙም ማለት ነው። ስለዚህ ከአላሁ ተባረከ ወተዓላ ውጭ ያለን አካል የሚለምን፣ ከአላህ ውጭ ያለን አካል ድረስልኝ የሚል አካል በጠቅላላ ላኢላሃ ኢለላህ ማለቱ ለእሱ ትርጉም የለውም፣ ቃል እንጂ ሌላ ነገር የለውም ማለት ነው። ነገራቶች ደግሞ የሚለኩት በተግባር እንጂ በንግግር አይደለም። አንድ አካል እኔ ሱኒ ነኝ ስላለ ሱኒ አይሆንም። አንድ አካል እኔ ሰለፊ ነኝ ስላለ ሰለፊ ሊሆን አይችልም። አንድ አካል እኔ ሙስሊም ነኝ ስላለ ሙስሊም ሊሆን አይችልም፣ በተግባር እስከሚያስገኝ ድረስ። ሙስሊም ከሆነ የሙስሊምን ተግባር ማንጸባረቅ መቻል አለበት። ሰለፊ ከሆነ የሰለፎችን አቋም ማንጸባረቅ መቻል አለበት። ከዚህ ውጭ ባለሳ እኔ ነኝ ማለቱ ዋጋ የለውም ማለት ነው። ስለዚህ ይህም አካል ላኢላሃ ኢለላህ ማለቱ ዋጋ የለውም፣ የላኢላሃ ኢለላህን መስፈርት የሚያጎድል ከሆነ ማለት ነው። መስፈርት የሚባለው ነገር ካልተገኘ መስፈርት የሚደረግለት እንደማይገኝ ባለፈው ትምህርታችን ላይ ተነጋግረናል ማለት ነው። ስለዚህ ላኢላሃ ኢለላህ ልትሟላ ዘንዳ ኢኽላስ የሚባለው ነገር ስራን ጥርት አድርጎ ለአላህ ብቻ መስራት መስፈርት ነው። ይህ መስፈርቱ ካልተገኘ ደግሞ መስፈርት የሚደረግለት ላኢላሃ ኢለላህ የሚባለው ነገር ሊገኝ አይችልም ማለት ነው። ስለዚህ ላኢላሃ ኢለላህ የሚለው ሊጠቅመን ዘንዳ ለእኛ ወይም ደግሞ ትልቅ የሆነን ቦታ ልናገኝ ዘንዳ የግዴታ ኢኽላስ የሚባለውን ነገር ሊኖር የግድ ነው ማለት ነው። በመቀጠልም ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሁረይራ ባወራው በሆነው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? أسعد الناس بشفاعتي من قال لا إله إلا الله خالصا من قلبه أو نفسه ይላሉ። أسعد الناس ከሰው ልጆች እጅግ በጣም እድለኞቹ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ بشفاعتي በእኔ ሽምግልና በእኔ አስታራቂነት እድለኞቹ ማናቸው? من قال لا إله إلا الله خالصا من قلبه ላኢላሃ ኢለላህ ያለ የሆነ አካል ነው። ያችንም ደግሞ ላኢላሃ ኢለላህ ጥርት ያደረገ ሲሆን ከቀልቡ أو ከነፍሱ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ አካል ላኢላሃ ኢለላህን በሚገባ ከነፍሱ ከቀልቡ ጥርት አድርጎ ካለ የነቢዩን ሰለላሁ ዐለይሂ ወሰለምን ሸፍዓ ማግኘቱ የተረጋገጠ የሆነ ጉዳይ ነው። ታዲያ እኛ ዛሬ ሸፋዓን አንፈልግምና ነው ከአላህ ውጭ ያለን አካል የምንጠራው? ዛሬ የነቢዩን ሰለላሁ ዐለይሂ ወሰለም ሸፋዓ ነገ የውመል ቂያማ የነቢዩን ሰለላሁ ዐለይሂ ወሰለምን ሸፋዓ አንፈልግምና ነው ከአላህ ውጭ ያለን አካል ልጅ ስጡን የምንለው? ወከዛሊከ ከዚህም ውጭ ያሉ ጥሪዎችን የምናደርገው። ይህ ሁላችንም ወደ አቅላችን ልንመለስ ይገባል ማለት ነው። ሁላችንም አንድ አምላካችንን አላሁ ተባረከ ወተዓላን በብቸኝነት ማምለክ አለብን። የነቢዩን ሰለላሁ ዐለይሂ ወሰለምን ሸፋዓ ነገ የውመል ቂያማ በጭንቅ ቀን የነቢዩን ሰለላሁ ዐለይሂ ወሰለም አስታራቂነት የማይፈልግ አካል የለም። ታዲያ የማይፈልግ አካል ከሌለ ሁላችንም አንድ የሆነውን አምላካችንን አላሁ ተባረከ ወተዓላን ማምለክ አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው እየተናገሩት ያሉት። በእሳቸው ሽምግልና እጅግ በጣም እድለኞቹ ከአላህ ውጭ በእውነት የሚመለክ አምላክ የለም ብሎ የመሰከረ፣ ያም ደግሞ ከቀልቡ ወይም ከነፍሱ ጥርት ያደረገ ሲሆን፣ ከአላህ ውጭ ያለን አካል ሳይጠራ፣ ከአላህ ውጭ ያለን አካል ድረሱልኝ ሳይል፣ ከአላህ ውጭ ያለን አካል ሳያመልክ ጥርት አድርጎ ላኢላሃ ኢለላህ ያለ የሆነ አካል ነው ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለምን ሸፋዓ የምንፈልግ በአጠቃላይ ማለት ነው ጥርት አድርገን ላኢላሃ ኢለላህ የሚለውን ቃል ልንል ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ደግሞ ምን ይላሉ? إن الله حرم على النار من قال لا إله إلا الله يبتغي بها وجه الله ይላሉ። አላሁ ተባረከ ወተዓላ እሳትን እርም አድርጓል አሉ። إن الله አላሁ ተባረከ ወተዓላ حرم على النار በእሳት ላይ እርም አድርጓል። من قال لا إله إلا الله ላኢላሃ ኢለላህ ያለ በሆነ አካል ላይ ማለት ነው። ያም አካል ሲል يبتغي بها በእሷ የሚፈልግ ሲሆን وجه الله የአላህን ፊት ብቻ የሚፈልግ ሲሆን ባለ በሆነ አካል ላይ አላሁ ተባረከ ወተዓላ እሳትን እርም አድርጓል አሉ። ስለዚህ በእኛ እሳት እንዳያገኘን ከፈለግን፣ ከእሳት መጠበቅ ከፈለግን ላኢላሃ ኢለላህን ጥርት አድርገን ማለት የአላህን ፊት ብቻ ፈልገንበት ልንል ይገባል። ለዩልኝም መሆን የለበትም ማለት ነው። ዛሬ የሰው ልጆች በዱንያ ላይ ያለችውን እሳት እንኳ እጅግ በጣም ሲፈሩ ይታያሉ። ወላኪን እንግዲህ አኼራውሳ እጅግ በጣም አስፈሪ ነው። ታዲያ ከዛ መጠበቅ አንፈልግምን? ከዛ መጠበቅ ከፈለግን ላኢላሃ ኢለላህ የምትለዋን ቃል ጥርት አድርገን ከሱ ውጭ የሚመለክ አምላክ የሌለ መሆኑን የአላህን ፊት ብቻ ፈልገንበት በሚገባ ልንል ይገባል። ይህን ካላል የወደቅን አካላቶች ወይም ለእሳት ተጋላጮች ነው የምንሆነው ማለት ነው። አብዛኛው ማህበረሰባችን ላኢላሃ ኢለላህ የማለት ችግር እንደሌለበት ባለፈው ትምህርታችንም ላይ ለመዳሰስ ሞክሬያለሁኝ። ስለዚህ አብዛኛው ማህበረሰባችን ላኢላሃ ኢለላህ ይላል፣ ከአላህ ውጭ የሚመለክ አምላክ የሌለ መሆኑን ግን ትርጉሙን የሚረዳው እጅግ በጣም ትንሽ ሰዎች ናቸው ማለት ነው። እጅግ በጣም ትንሽ ማህበረሰብ ነው የሚረዳው ይሄን። ታዲያ ላኢላሃ ኢለላህ ማለቱ ይጠቅመዋል ወይ? ሁላችንም ወደዚህ ትምህርት ልንመለስ ይገባል። ላኢላሃ ኢለላህ ልናስተምር ልንማር ይገባል። ይህን ሳናቅ ማለታችን ዋጋ የለንም። አላህ ጋር ሳንተዋወቅ ዒባዳ መስራታችንም ዋጋ የለውም። በመጀመሪያ መተዋወቅ ያለብን ከአላህ ጋር ነው። የምናመልከውን አምላክ በደንብ አድርገን ጠንቅቀን ማወቅ ይጠበቅብናል። ይህን ማናደርግ ከሆነ ላኢላሃ ኢለላህ ማለታችን ትርጉም አይኖረውም ማለት ነው። ስለዚህ ወንድሞቼ እህቶቼ፣ ወደ ላኢላሃ ኢለላህ እንመለስ። ላኢላሃ ኢለላህን ጠንቅቀን እንወቅ።
የላኢላሃ ኢለላህ የሚያፈርሱ ነገራቶችን ለይተን እንወቅ። ላኢላሃ ኢለላህን የሚያለሙ ነገራቶችንም ጠንቅቀን እንወቅ። ይህን ባወቅን ጊዜ አላሁ ተባረከ ወተዓላም አስፈሪ ከሆነው ቅጣት ይጠብቀናል ማለት ነው። ወኢላ ግን ይህን ሳናቅ ዝም ብለን ስላሉ ብቻ እያልን የምንሄድ ከሆነ ነገ የውመል ቂያማም ጥያቄ ሲቀርብልን ወይም ነገ የውመል ቂያማ በቀብር ላይ ማለት ነው የተለያዩ ጥያቄዎች ሲመጡብን አናውቅም ነው የሚሆንብን ማለት ነው። አላሁ ተባረከ ወተዓላ ነገራቶችን ሁሉ አሟልቶ አስቀምጦልናል። መልእክተኞችን ልኮልናል። ኩቱቦችን አውርዶልናል። እኛ የሚጠበቅብን መማር ብቻ ነው ማለት ነው። ስለዚህ ሁላችንም ወደዚህ ትምህርት በመመለስ እያንዳንዳችን ልንማር ልናስተምር የግዴታ ነው ማለት ነው። ዛሬ የሰው ልጆች የተለያዩ ዱንያዊ ትምህርቶችን እጅግ በጣም ተሰቃይተው ወይም ደግሞ እጅግ በጣም ውጥረት ውስጥ ሆነው ሳለው ይማራሉ። ወላኪን ግን የአኼራውን ትምህርት ግን ዘንግተው ይስተዋላሉ። ይህ ትልቅ የሆነ ለዲን ቦታ ያለመስጠት፣ ዲን ላይ ቦታ ያለመኖር ነው ማለት ነው። ይህ ደግሞ ነገ የውመል ቂያማ ኪሳራ ላይ እንድንወድቅ ያደርገናል ማለት ነው። ዱንያ ብሎ ማለት እጅግ በጣም ጥቂት ህይወት ነች። ምናልባት የሰው ልጅ ቢኖር ውስን እድሜዎችን ነው። ወላኪን ግን ዲን ብሎ ማለት ግን ስንፈጠርም ያለ ስንሞትም ወከዛሊከ ወደፊትም ማለት ነው እጅግ በጣም አገልጋይና ጠቃሚ የሆነ ባቂ የሆነ ህይወትን የሚያኖረን ዲናችን ነው ማለት ነው። ስለዚህ ዲናችንን እጅግ በጣም ትኩረት ሰጥተን ልንማር ይገባል ማለት ነው። ኢንሻ አላሁ ተባረከ ወተዓላ የዛሬው ትምህርታችን በዚህ የሚቆም ይሆናል። هذا والله أعلم، وصلي وسلم على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، والسلام عليكم ورحمة الله وبركاته.